ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ትልቅ ነው ትንሽ አይል ሁሉንም ባንድ ይወዳል። ፍቅር ነው ኢየሱሴ መቼ ሰውን ይለያል። እርዳታውን ፈልጎ እሱን ለተማጸነው ታማኝ ነው የኔ ጌታ የሚያጽናና መልስ አለው። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። ሃሌሉያ። አይዞህ ባይ ወገን ደራሽ የምስኪኖች አለኝታ።
ዛሬ የማካፍላችሁ ከትንቢተ ዮናስ ላይ ነው። ምዕራፍ 1 ቁጥር 1 እና 2 ነው። ትንቢተ ዮናስ ምዕራፍ 1 ቁጥር 1 እና 2 ነው የማካፍላችሁ። በጌታ ስም አነበዋለሁ። እንደዚህ ይላል። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደፊቴ ወጥቷልና በእርሷ ላይ ስበክ። እንጸልይ። ጌታ ሆይ እናመሰግናለንና አንልህም፣ በመካከላችን አለህ። በኢየሱስም በፍጹም ግልጽነት መናገር እንድችል እርዳኝ። አንደበቴን በኢየሱስ ክርስቶስ ስም በመንፈስ ቀባው። የእግዚአብሔር መንፈስ በእኔ ይናገራል እንዳለ ዳዊት በኢየሱስም በእኔ አልፈህ ተናገር። እያንዳንዳችንን አንጽን፣ አቅጣጫን አሳየን። በኢየሱስ ክርስቶስ ስም ምከረን፣ ገስጸን። ጌታ አበርታን። ቃልህ በኢየሱስ ስም ተገኝቷል፣ እኔም በላሁት እንደተባለ ለነፍሳችን፣ ለስጋችን፣ ለመንፈሳችን ፈውስ ያምጣልን። በኢየሱስ ስም አሜን። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደ ፊቴ ወጥቷልና በእሷ ላይ ስበክ። የእግዚአብሔር ቃል ወደ ዮናስ እንዲህ ሲል መጣ። እስቲ ቃል መጥቶላችሁ የምታውቁ እጃችሁን አውጡ። መቼም ቃል እግዚአብሔር ብዙ ጊዜ ይናገራል እና ግን ቃል ከመጣ በኋላ ወዴት ነው የምሮጠው የሚለውን ነገር እንድታዩት ነው ዛሬ የምፈልገው። Blueprint ኡን እሰጣችኋለሁ። ርዕሱ የዮናስ ሩጫ የሚል ነው። The Running of Jonah፣ የዮናስ ሩጫ። ዮናስ 1:1 ላይ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ያው ምን ብሎ እንደመጣ አይተነዋል ቁጥር 2 ላይ። ግን የእግዚአብሔር ቃል የመጣለት ሰው ነው። ከመጣለት በኋላ ዮናስ የሮጣቸው ሩጫዎች አሉ። መዝሙር 62:11 ላይ እንዲህ ይላል፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ፣ ኃይል የእግዚአብሔር ነው ይላል። እግዚአብሔር አንዴ ነው የሚናገር። ከዛ በኋላ ሩጫው እንግዲህ የኛ ነው። ምዕራፍ 1 ላይ ብትመለከቱት blueprint ኡን ልስጣችሁ። Running away from God። ዮናስ እግዚአብሔር ከተናገረው በኋላ ከእግዚአብሔር ፊት የሮጠበት ሩጫ ነው። ምዕራፍ 2 ላይ ብትመለከቱ running to God፣ ዮናስ ወደ እግዚአብሔር የሮጠበት ሩጫ ነው። ምዕራፍ 3 ላይ ብትመለከቱ running with God፣ ዮናስ ከእግዚአብሔር ጋር የሮጠበት ሩጫ ነው። ምዕራፍ 4 የመጨረሻው running ahead of God፣ ዮናስ እግዚአብሔርን ቀድሞ የሮጠበት ሩጫ ነው። ይህ ሁሉ መቼ ነው? ቃል ከመጣለት። ምዕራፍ 1 ላይ ቃል መጣለት። ዮናስ ምዕራፍ 1ን በሙሉ ብትመለከቱት ከእግዚአብሔር ፊት የኮበለለበት ነው። ይሄ ምንን ያመለክተናል? ከእግዚአብሔር ፊት የኮበለለበት፣ ያው እግዚአብሔር በሁሉ ስፍራ ነው የሚገኘው። ከእግዚአብሔር ፊት ሰው አያመልጥም። ግን ከእግዚአብሔር አጀንዳ፣ ከእግዚአብሔር ፈቃድ የኮበለለበትን ነው የሚያሳየን። ቃል ከመጣልን በኋላ በእግዚአብሔር አጀንዳ ውስጥ ነኝ ወይስ ከአጀንዳ ውጭ ነኝ? ወዴት ነው የምሮጠው? አንደኛው point። ሁለተኛ፣ ብዙ ጊዜ ዮናስን በኮብላይነቱ ነው የምናውቀው። አይደለም። ዮናስ ኮብላይ ብቻ አይደለም፣ ወደ እግዚአብሔርም መሮጥ ያውቅበታል። ከእግዚአብሔር ፊት ብቻ ሳይሆን፣ ከአጀንዳው ብቻ ሳይሆን፣ በአሳ ነባሪ ሆድ ውስጥ፣ በሲኦል ሆኖ፣ በባህር ውስጥ ሆኖ ወደ እግዚአብሔር በጾም በጸሎት ሌሊትና ቀን የገሰገሰ ሰው ነው። ዮናስ እልፍኝ ብየዋለሁ። አንዳንድ ጊዜ ያው መቼም ልጹም ብሎ ሳይሆን አሳው ነው ያልጾመው እና አንዳንዴ አጣብቂኝ ውስጥ ስንገባ እንጾማለን። ይሄ ዮናስ ወደ እግዚአብሔር፣ ዛሬ ይህንን አላካፍላችሁም። ምክንያቱም ዮናስ ከእግዚአብሔር ፊት መኮብለል ብቻ ሳይሆን፣ አንዱን side ብቻ ሳይሆን ሙሉ ምዕራፉን ስንመለከተው ዮናስ ወደ እግዚአብሔር መሮጥ ያውቃል። እዛ ሲኦል ሆኖ መቅደስ ውስጥ ገባ። ታውቃላችሁ? እግዚአብሔር ጋር ብታነቡት ምዕራፍ 2 ላይ ወደፊት አካፍላችኋለሁ። እዛው ሲኦል፣ እዛ በአሳ ነባሪ ሆድ ወደ ባህሩ ጥልቅ ነው። ብዙ ጊዜ ወደ ተራራ ተወጥቶ ነው የሚጸለየው። እሱ ግን የተራራው መሰረት ውስጥ ሆኖ ግን መቅደስ ውስጥ የገባ ጀግና ነው። አያችሁ። ስለዚህ ወደ እግዚአብሔር መሮጥ ያውቃል። ሶስተኛው ዮናስ ከእግዚአብሔር ጋር መሮጥም ያውቅበታል። እንደ እግዚአብሔር ቃል ወደ ነነዌ የሄደና ነነዌን ሕዝብ በአንድ ስብከቱ ነነዌ ትገለበጣለች ብሎ ንስሐ ያስገባ ያዳነ ሰው። ስለዚህ ዮናስ ከእግዚአብሔር ጋር መሮጥ ያውቃል። Running with God። ይሄ ማለት እንደ እግዚአብሔር ቃል የሮጠበት ነው። የመጨረሻው ምዕራፍ 4 ላይ blueprint ኡን ስሰጣችሁ ዮናስ እግዚአብሔርንም ቀድሞ መሮጥ ያውቃል። እንዴት ነው እግዚአብሔርን ቀድሞ ግደለኝ ሲል እናየዋለን። ደግሞ እኮ ግደለኝ የሚለው ለምን መሰላችሁ? ለቅል ብሎ ነው። አንድ ቅል ትል ስለመታችሁ በቃ ግደለኝ ሲል እናያለን። ያው እግዚአብሔር በራሱ ሰዓት ይገለናል፣ ይወስደናል ከፈለገ። ግደለኝ ማለት እግዚአብሔርን መቅደም ማለት ነው። እግዚአብሔር ከሰጠን time table ቀድመነው እንሂድ። ቀድሜ ልክ ኤልያስ እንዳለው መሞት ከፈለገ ጄዛቤል እያሳደደችው አይደል? ለምን እዛው አይሞትም? ግደለኝ፣ ከአባቶች አልበልጥም። አንዳንዴ ተስፋ ስንቆርጥ ግደለኝ እንላለን። ይሄ ማለት እግዚአብሔርን መቅደም ማለት፣ ምክንያቱም እግዚአብሔር የራሱ time table አለው በራሱ ሰዓት። ስለዚህ ምዕራፍ 4ን ከ1 እስከ 4 ስትመለከቱ እንግዲህ ምዕራፍ 1 ዮናስ running away from God ብያችኋለሁ፣ ከእግዚአብሔር ፊት የኮበለለበት መቼ? ቃል ተቀብሎ። ምዕራፍ 2 running to God፣ ወደ እግዚአብሔር የሮጠበት ነው። ምዕራፍ 3 running with God፣ ከእግዚአብሔር ጋር የሮጠበት ነው። ምዕራፍ 4 running ahead of God፣ እግዚአብሔርን ቀድሞ የሮጠበት ነው። እኔ እንግዲህ ዛሬ running away from God፣ ከእግዚአብሔር ፊት የኮበለለበትን እሱንም ደግሞ ከፊሉ ነው፣ ሁሉንም አላካፍላችሁ። ትንሽ introduction ልስጣችሁ። የዮናስ መጽሐፍ tradition እንደሚለን ጸሐፊው ራሱ ዮናስ ነው ይላል እና የተጻፈበት ደግሞ ከ785 እስከ 760 BC፣ before Christ ነው የተጻፈው። የተጻፈው መጽሐፉ ለሁለት ዓላማ ነው። አንደኛው ለእስራኤል ሕዝብ ነው። ሁለተኛው God's people everywhere፣ በየትም ቦታ ላሉ ለእግዚአብሔር ሕዝቦች። ለምንድን ነው የዮናስ መጽሐፍ የተጻፈው ብለን ብንመለከት ለሁለት purpose ነው። አንደኛ እግዚአብሔር ሌላውን ሕዝብ እንደሚወድና ስለ እነርሱ እንደሚገደው፣ ማለት ለእስራኤል ብቻ ሳይሆን እግዚአብሔር ሌላውንም nation ይወዳል፣ ለእነሱም ይገዳል። ነፍሳት ሁሉ ይላል ሕዝቅኤል ላይ፣ ነፍሳት ሁሉ የኔ ናቸው ይላል እና ነፍሳት ሁሉ የእግዚአብሔር ናቸው ምንም ባያውቁት። ዮናስ 4:11 ላይ እኔስ ይላል እግዚአብሔር ቀኝና ግራቸውን የማይለዩ ከ120,000 የሚበልጡትን ሰዎች ብዙ እንስሶች ባሉባት ለታላቂቱ ከተማ ለነነዌ አላዝንምን አለ። እኔ ይገደኛል ማለት ነው። እኔ ነኝ እኮ የፈጠርኳቸው እያለው ነው ዮናስ። ስለዚህ ለእስራኤል ሕዝብ ብቻ ሳይሆን ለሌላውም ነፍሳት ይገደኛል እያላቸው። ሮሜ ላይ ጳውሎስ እንደዚህ ይለናል። ሮሜ 3:23 እስከ 29 እስከ 30፣ ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎ፣ የተገረዘ ስለ እምነት ያልተገረዘም በእምነት የሚያጸድቅ አምላክ እንደሆነ አንድ ስለሆነ የአሕዛብም ደግሞ አምላክ ነው። እግዚአብሔር አሕዛብንም የፈጠረ እሱ ነው፣ አምላካቸው ነው። ግን አንድ ነገር ማወቅ ያለብን ለእኛ አባትና አምላክ ነው፣ በክርስቶስ ኢየሱስ ወልዶናልና። ለአሕዛብ ግን አምላክ ነው። በእርግጥ የአሕዛብ ስለማያውቁት የአሕዛብ አማልክት አጋንንቶች ቢሆኑም ግን የፈጠራቸው ለአሕዛብ ሰውን ሁሉ የፈጠረ እግዚአብሔር ስለሆነ ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን ይላል። ካመኑ የእነሱም አምላክ ነው፣ ባያምኑትም ደግሞ ፈጣሪያቸው። ስለዚህ እግዚአብሔር ለሌላው nation ይገደዋል። እንትን ጠበብተኞች እንዳንሆን ወይም ዘረኞች እንዳንሆን። ምክንያቱም አይሁዶች ይሄ ነው ችግራቸው። ሁለተኛው እግዚአብሔር ለምንድን ነው ይሄ የዮናስ መጽሐፍ እንዲጻፍልን ያደረገው? ሁለተኛው point እግዚአብሔር ለርስቱ የመረጠው የለየው ሕዝብ ወንጌልን ለዓለም የማድረስ ኃላፊነት እንዳለው ለማሳየት ነው። ወንጌል እስራኤሎች በብሉይ ኪዳን ያደረሱ እነሱ ናቸው። ዮናስን ለዚህ ነው 1:1 ላይ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ፣ ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ክፋታቸው በፊቴ ወጥቷልና በእርሷ ላይ ስበክ አለው። የማን ድርሻ ነው መስበክ? የእስራኤል ሕዝብ ነው። ስለዚህ ዮናስ እንዲሰብክ ነው የተላከው። ኢሳይያስ 42 ከ6 እስከ 7 እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህንም ይዛለሁ፣ እጠብቅህም አለሁ፣ የዕውሩን ዓይን ትከፍት ዘንድ የተዘጋውንም ከግዞት ቤት በጨለማም የተቀመጡትን ከወህኒ ቤት ታወጣ ዘንድ ለሕዝብ ቃል ኪዳን ለአሕዛብም ብርሃን አድርጌ እሰጥሃለሁ። ይሄ ለእስራኤል ሕዝብ የተሰጠ ነው። ወንጌል ሰባኪዎች ናቸው የእስራኤል ሕዝቦች። ስለዚህ ዛሬም እኛ እንግዲህ ማቴዎስ 16:15 ላይ እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ለዚህ ነው እንግዲህ የዮናስ መጽሐፍ የተጻፈልን አንደኛ እግዚአብሔር ለሁሉም ሕዝብ እንደሆነ የግድ ቤተ ክርስቲያን ብቻ ሳይሆን ከቤተ ክርስቲያንም ውጭ ላሉት ጌታ ስለሚገደው ዓለምን ሁሉ እንዲሁ ወዶ ነው ጌታ አንድያ ልጁን እግዚአብሔር የሰጠ፣ ኢየሱስም የሞተው ለዓለም ሕዝብ ሁሉ ነው። ሁለተኛ ቤተ ክርስቲያን የብሉይ ኪዳን እስራኤል ወንጌል የማድረስ ኃላፊነት እንዳለባቸው ለማሳየት ነው። እንግዲህ chapter 1 ያው running away from God ብለናል። ከእግዚአብሔር ፊት መኮብለል። ከእግዚአብሔር ቃል ከመጣለት በኋላ የሮጠውን ዮናስ ማን ነው? እስቲ እንየው። ስሙ ዮናስ ማለት dove እርግብ ማለት ነው። እርግብ ታውቃላችሁ፣ የውበት ምልክት ነው። ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ፣ ዓይኖችሽ እንደ እርግብ ናቸው ይላል። Song of Song ምንድነው? መኃልየ መኃልይ 1:15 ላይ። እና ዮናስ ምናልባት handsome ስለሆነ ይሆን እርግብ ያሉት አናውቅም። የሐዘንም ወይም የአልቃሻ ምልክት ነው። ኢሳይያስ 59:11 ላይ ሁላችን እንደ ድቦች እንጮኻለን፣ እንደ እርግብ እናለቃቅሳለን ይላል እና ምናልባት አልቃሻ ስለሆነ ይሆን እርግብ ያሉት ዮናስ። ኢሳይያስ 59:11 የየዋህን ምልክት ነው። የዋህነት ምልክት ነው። ማቴዎስ 10:16 እነሆ እኔ እንደ በጎች በተኩሎች መካከል ልካችኋለሁ፣ ስለዚህ እንደ እባብ ልባሞች እንደ እርግብ የዋህ ሁኑ ይላል እና እርግብ የየዋህን ምልክት ነው ወይም ደግሞ symbol ነው። ስለዚህ የዋህ ስለሆነ ይሆን አናውቅም። ሌላው እርግብ የተቀባ ሰው ምሳሌ ነው። ማቴዎስ 3:11 ላይ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆ ሰማይ ተከፈተ፣ የእግዚአብሔር መንፈስ እንደ እርግብ ሲወርድበት በእርሱ ላይ ሲመጣ አየ ይላል እና እርግብ የተቀባ ሰው ምሳሌ ነው እና ዮናስ እርግብ ተብሎ ይጠራል። ከእግዚአብሔር ፊት የኮበለለው ዮናስ ነብይ ነው፣ ነብይ ነው። እንግዲህ አስቡ፣ ቃል መጥቶለት ከእግዚአብሔር ፊት ኮበለለ የተባለ ነብይ ነው። በስመ ነብይ እንግዲህ ዛሬ message እየተቀበሉ የሚኮበልሉ ብዙዎች እንዳሉ ከዮናስ መጽሐፍ ልንማር እንችላለን። ዮናስ by the way ነብይነቱ ነነዌ ስለተላከ አይደለም። ከዛ በፊትም ትንቢት ተናግሮ የተሳካለት ሰው ነው። ላንብብላችሁ። ሁለተኛ ነገሥት 14 ከ25 እስከ 27 እንዲህ ይላል። የጋት ሄፌር በነበረው በአማቴ ልጅ በባሪያው በነቢዩ በዮናስ እጅ እንደተነገረው እንደ እስራኤል አምላክ እንደ እግዚአብሔር ቃል የእስራኤልን ድንበር ከሐማት መግቢያ ጀምሮ እስከ አረባ ባህር ድረስ መለሰ። የታሰረውና የተለቀቀው እንደ ጠፋ እንደ እስራኤልም የሚረዳ እንዳልነበረ እግዚአብሔር እጅግ የመረረውን የእስራኤልን ጭንቀት አየ። እግዚአብሔርም የእስራኤልን ስም ከሰማይ በታች ይደመስስ ዘንድ አልተናገረም። ነገር ግን በዮአስ ልጅ በኢዮርብዓም ልጅ እጅ አዳናቸው ይላል። ይሄ ኢዮርብዓም የሚባለው ዳግማዊ ኢዮርብዓም ነው። የመጀመሪያው ኢዮርብዓም የሰለሞን ባሪያ የሆነ እስራኤልን የከፈለ ነው። ዳግማዊ ኢዮርብዓም በነበረ ጊዜ በጠላት እጅ የተያዘ ድንበር ነበር እና በዮናስ ተናግሮ ጋት ሄፌር ማለት በኢየሱስ ዘመን ገሊላ ነው። በድሮ ጊዜ ጋት ሄፌር የተባለው ቦታ ገሊላ ነው እና ቦታ ተወስዶባቸው ነበር። ኢዮርብዓም ተዋግቶ ድል አድርጎ የተመለሰ ነው እና ለራሱ ሕዝብ ትንቢት ተናግሮ የተሳካለት ሰው ነው። ነነዌን ሂድ ተብሎ የተላከ ነው። ስለዚህ ነቢይ ነው ዮናስ። ከእግዚአብሔር ፊት የኮበለለው ነቢይ ነው። ነቢይ ሆኖ ነው ከእግዚአብሔር ፊት የኮበለለው። አንዳንድ ጊዜ እንዴት የእግዚአብሔር ሰው ሆኖ እንደዚህ ልንል እንችላለን። ራሳችንም በዛ ውስጥ ብንከት እኛ message መቀበል እኮ አይደለም፣ message መጣለት፣ ግን message ተቀብለን ወዴት ነው የምንሄደው ነው? ወዴት ነው የምንሮጠው? ወደ እግዚአብሔር ነው የምንሮጠው? ከእግዚአብሔር ጋር ነው የምንሮጠው? ወይስ እግዚአብሔርን ቀድመን ነው የምንሮጠው? ወይስ ከእግዚአብሔር አጀንዳ ውጭ ነው የምንሮጠው? ራሳችንን በዮናስ መጽሐፍ እንድናየው ነው። ሌላው ዮናስ የእግዚአብሔር ቃል የመጣለት ሰው እንደሆነ አይተናል እና ቃል የሚመጣለት ሰው ነው። ስለዚህ የእግዚአብሔር ቃል መጥቶልን ዛሬ ቃል ከተቀበልን ወዲያ እንግዲህ በአራቱ ምዕራፍ ራሳችንን ወደ እግዚአብሔር ነው የምሮጠው፣ ከእግዚአብሔር ፊት ነው የምሮጠው፣ ከእግዚአብሔር ጋር ነው። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም። ከእግዚአብሔር ጋር ነው የምሮጠው ወይስ እግዚአብሔርን እየቀደምኩ ነው የምሮጠው? ዮናስ ሩጫን ቃል ከመጣለት በኋላ አራቱንም አይነት ሩጫ ሮጦ፣ እኛም አራቱንም አይነት ልንሮጥ እንችላለን። ግን እግዚአብሔር ቃል የሚሰጠን ከሱ ጋር እንድንራመድ ከሱ ጋር እንድንሮጥ ነው እንጂ ከሱ ፊት እንድንኮበልል አይደለም። ሌላው ዮናስ ሚሽነሪ ነው። ሚሽነሪ ነው። አስቡት፣ ነነዌ ማለት የአሦር ከተማ፣ እዛ እንግዲህ ተልኮ ለባዕድ ምድር ሄደ ስበክ የተባለ ሰው ነው እና ለ mission የተላከ ነው። ተነስተህ ወደዛች ታላቂቱ ከተማ ወደ ነነዌ ሂድ የተባለ ሰው ነው። እሱ ግን ኮብላይ ነበርና ሚሽነሪ ሆኖ ነው እንግዲህ የኮበለለው። ሌላው ሰባኪ ነው። ስበክ ተብሏል። ሰባኪ ሆኖ ነው የኮበለለው። ክፋታቸው በፊቴ ወጥቷልና ወደ እርሷ ላይ ስበክ ነው ያለው እና ከዛ የኮበለለ ሰው ነው ዮናስ። ሌላው ዮናስ ምን አይነት ሰው ነው ከእግዚአብሔር ፊት የኮበለለው? እግዚአብሔርንም የሚያመልክ ነው። አምላኪ ሰው ነው። ባህሩና የብሱን የፈጠረ የሰማይ አምላክ እግዚአብሔርን አመልካለሁ አላቸው ለመርከበኞች እና ለነዚህ ለመርከበኞች እግዚአብሔር እንደሚያመልክ የነገራቸው ነው። እንግዲህ እንደዚህ አይነት ሰው ነው እየሮጠው የዮናስ ሩጫ። ከእግዚአብሔር ፊት መኮብለል ማለት ምን ማለት ነው? እሱ ላይ ነው stress አድርጌ ዛሬ ነግሬያችሁ የምጠቀልለው። ከእግዚአብሔር ፊት መኮብለል ማለት ምን ማለት ነው? ዳዊት እንደዚህ ይለናል በመዝሙር 139 ከ7 እስከ 12፣ ከመንፈስህ ወዴት እሄዳለሁ? ከፊትህ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦል ብወርድ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ እስከ ባህር መጨረሻ ብበር በዚያ እጅህ ትመራኛለች፣ ቀኝህ ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለች፣ እንደ ጨለማ እንዲሁ ብርሃኗ ነው ይላል። ስለዚህ ከእግዚአብሔር ፊት መኮብለል God is omnipresent። ዮናስም ይህንን ያውቃል እኮ ይላል፣ እንደዚህ ይላል ዮናስም ባህሩና የብሱን የፈጠረ የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። ለምን? እግዚአብሔር omnipresent እንደሆነ ያውቃል። ኤርሚያስም እንደዚህ ይለናል። ኤርሚያስ 23:23 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርን የሞላው እኔ አይደለሁምን? የት ነው ከኔ ፊት የምትሸሹት? ኤርሚያስ 23:23 ላይ ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርን የሞላው እኔ አይደለሁምን? ይላል እግዚአብሔር። ዮናስ እግዚአብሔር በሁሉ ቦታ እንደሚገኝ ያውቃል። ሰማይና ምድሩን የፈጠረን አምላክ አመልካለሁ ይላል። ታዲያ ዮናስ ከምንድን ነው የሸሸው ብንል ከእግዚአብሔር አጀንዳ ነው። ከእግዚአብሔር ፈቃድ፣ ከእግዚአብሔር አጀንዳ ነው የኮበለለው። ከእግዚአብሔር ፊት መኮብለል ማለት ከህልውናው ወይም ደግሞ ከ existence ኡ ሳይሆን ከአጀንዳው መኮብለል ማለት። የእግዚአብሔር አጀንዳ የት ነው አሁን ብትሉ ነነዌ ነው። እሱ ግን ወደ ተርሴስ ነው የኮበለለው። እነዚህን 10 point ኦች እነግራችኋለሁ። የእግዚአብሔር አጀንዳ ወይም የእግዚአብሔር ፈቃድ ኢየሱስ ከሰማይ የወረደበት ጉዳይ ነው። ዮሐንስ 6:38 ላይ አንደኛው point፣ 10 point ኦች ነው የምነግራችሁ። አንደኛው point የእግዚአብሔር አጀንዳ፣ ይሄ ዛሬ ዮናስ ኮበለለ የምንለው ዮናስ የኮበለለበት አጀንዳ ተመልከቱ። ኢየሱስ አምላክ ሆኖ ከሰማይ የወረደበት ሰው ሆኖ የመጣበት አጀንዳ ነው። የእግዚአብሔር ፈቃድ ኢየሱስ ክርስቶስ፣ ይሄ አጀንዳ የምለውን ፈቃድ በሚለው ቃል ልትጋሩት ትችላላችሁ። ምክንያቱም የእግዚአብሔርን ፈቃድ ማድረግ ማለት የእግዚአብሔርን አጀንዳ መፈጸም ማለት ነው። ዮናስ ከእግዚአብሔር ፈቃድ፣ ከእግዚአብሔር አጀንዳ፣ የእግዚአብሔር ሐሳብ ነነዌ፣ ዮናስ ተርሴስ ነው የተላከው። የ500 miles ከእስራኤል፣ የአሁኗ ኢራቅ ነች። እሱ ግን የአሁኗ ስፔን 2500 miles ርቀት ነው የተጓዘ። መንገዳችሁ ከመንገዴ ሐሳባችሁ ከሐሳቤ ሰማይ ከምድር እንደሚርቅ ነው ይላል። እና እንግዲህ የእግዚአብሔር አጀንዳ፣ የእግዚአብሔር ፈቃድ አንደኛው point ኢየሱስ ከሰማይ የወረደበት ጉዳይ ነው። ዮሐንስ 6:38 ላይ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ። እኔ የመጣሁት አለ ፈቃዴን ለማድረግ፣ አጀንዳዬን ለመፈጸም ሳይሆን የላከኝን ፈቃድ ለማድረግ። ዮናስ ተልኳል አልተላከ? ሚሽነሪ ነው። ግን ምን ሆነ ነው የሚለው? ኮበለለ ነው። ኢየሱስ ክርስቶስ እሱ የምወደው ልጄ ነው፣ በሱ ደስ የሚለኝ አለ። የአባቱ ፈቃድ በእጁ የተከናወነለት ሰው ነው። ኢየሱስ ክርስቶስ የእግዚአብሔርን ፈቃድ አከናወነ። ከሰማይ የወረደበትን ፈቃድ ዮናስ ግን message ተቀብሎ message ኡን deliver ሳያደርግ ሲኮበልል እናያለን። ሁለተኛው point፣ የእግዚአብሔር ፈቃድ ወይም የእግዚአብሔር አጀንዳ የምንማረው እንጂ የምንኮበልልበት ጉዳይ አይደለም። የምንማረው ነው። መዝሙር 143 ቁጥር 10 አንተ አምላኬ ነህ ፈቃድህን ለማድረግ አስተምረኝ የምንለው እንጂ የምንኮበልልበት ጉዳይ አይደለም። ቅዱሱ መንፈስ በጽድቅ ምድር ይምራኝ ይላል ዘማሪ። አንተ አምላኬ ነህ ፈቃድህን ለማድረግ አስተምረኝ። ጌታን ፈቃድህን ማድረግን አስተምረኝ እንጂ ማለት ያለብን message ኡ ከደረሰን በኋላ፣ ፈቃዱ ከመጣልን በኋላ መኮብለል እሱ የእግዚአብሔር ፈቃድ አይደለም። ሶስተኛው point፣ የእግዚአብሔር አጀንዳ ልንወደው የሚገባ እንጂ ልንኮበልለው የሚገባ ጉዳይ አይደለም። ከእግዚአብሔር አጀንዳ መኮብለል ሳይሆን እንደውም የእግዚአብሔርን ፈቃድ ልንወደው ይገባል። መዝሙር 40 ቁጥር 8 ላይ፣ መዝሙር 40 ቁጥር 8 ላይ አምላኬ ሆይ ፈቃድህን ለማድረግ ወደድኩ ይላል። ሕግ በልቤ ውስጥ ነው። ዘማሪው ምንድን ነው የሚለው? እኔ ፈቃድህን ለማድረግ ወደድኩ ይላል። ኢየሱስ የእግዚአብሔርን ፈቃድ ለማድረግ ወዶ ነው የመጣው። እኛም ፈቃዱን ለማድረግ መውደድ እንጂ መኮብለል አልተፈቀደልን። ዮናስ መልእክት ከመጣለት በኋላ፣ ፈቃዱን ከመጣለት ከተገለጠለት በኋላ ኮበለለ ነው፣ ወደደ የሚል የለም። የእግዚአብሔር አራተኛው point፣ የእግዚአብሔር ፈቃድ ወይም አጀንዳ የምንመገበው ማዕድ እንጂ የምንኮበልለው ጉዳይ አይደለም። ማዕድ እኮ ነው። የእግዚአብሔር ፈቃድ ማዕድ እንደሆነ ታውቃላችሁ። ዮሐንስ 4 ከ31 እስከ 34፣ ዮሐንስ 4 ከ31 እስከ 34። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። ኢየሱስም እንዲህ አላቸው፣ የኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውን እፈጽመው ዘንድ ነው። የኔ መብል ምንድን ነው አለ ኢየሱስ? የላከኝን። አያችሁ፣ አንዳንዴ ስኬት ረሃብተኞች ነን። ለምንድን ነው የስኬት ረሃብተኞች የሆንን? ብዙ ሰዎች የስኬት ጠኔ ገሏቸዋል። ለምንድን ነው ቢባል የእግዚአብሔር ፈቃድ እስካልተፈጸመ ድረስ በሕይወታችን successful ልንሆን አንችልም። ለምሳሌ ቀላል ሐጌን መጽሐፍ ተመልከቱ። እነሱ ብዙ ሰበሰቡ፣ እነሱ ብዙ ደከሙ፣ ቤትም ሰሩ፣ ምንም አሉ፣ ግን እግዚአብሔር እፍ አልኩበት ይላል። ለምን ቢባል የኔ ቤት ፈርሶ እናንተ ቤታችሁን ትሰሩ ዘንድ ጊዜው ነውን ብሎ፣ በተሸለሙ ቤቶቻችሁ ልትኖሩ ጊዜው ነውን ብሎ በቀዳዳ ከረጢት እንዳስቀመጡት አደረገባቸው እንዳይረኩ። አያችሁ፣ የእግዚአብሔርን ፈቃድ ማድረግ ወገኖቼ ማዕድ መጋራት ነው፣ ማዕድ መብላት ነው። ዛሬ እኮ ለምንድን ነው ክብርህን ሳይ ጠግባለሁ እኮ አለ ዳዊት። ወገኖቼ የእግዚአብሔርን ፈቃድ ስናደርግ አንዳንዴ ጥግብ ትላላችሁ። እኔ ተለማምዳችሁት እንደሆነ አላውቅም። እኔ አንዳንዴ የምጠግብበት ጊዜ አለ። እንደውም ምግብ የማያምራችሁ፣ በተለይ አንዳንድ አገልግሎት ላይ ሄዳችሁ የሆነ mission ላይ ፈጽማችሁ ስትመጡ ውስጣችሁ ሙልት ይልና ምግብም አያሰኛችሁ። የእግዚአብሔር ፈቃድ በእናንተ ሲከናወን ወገኖቼ ጥጋብም ይመጣል። ረሃብ ግን ሁሌ ረሃብተኞች፣ ሁሌ እየበላንም እየለበስንም የማይሞቀን የማይጠግብ እንደዛ አይነት ችግር ካለ የእግዚአብሔር ፈቃድ በሕይወታችን accomplish አልሆነም። ስለዚህ ከእግዚአብሔር አጀንዳ ኮብልለን ሊሆን ይችላል። ምናልባት መልእክቱ መጥቶልን ሊሆን ይችላል። ቃል ሰምተን ሊሆን ይችላል። የቃል መስማት ችግር ላይኖርብን ይችላል። ግን የሰማነው ቃል የአባታችንን ፈቃድ እስካላደረግን ድረስ ወገኖቼ የስኬት ረሀብተኞች ነው የምንሆነው። አምስተኛ፣ የእግዚአብሔርን ፈቃድ ወይም አጀንዳ የምንኖረው እንጂ የምንኮበልልበት ጉዳይ አይደለም። የምንኖረው። አንደኛ ጴጥሮስ ምዕራፍ 4 ከ1 እስከ 2 እንዲህ ይላል፣ ክርስቶስ በስጋ ስለ እኛ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ ይላል። ማለት መኖር ያለባችሁ እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ። እናንተ ደግሞ ያንን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት፣ በስጋ መከራን የተቀበለ ኃጢአትን ትቷልና ይላል። ስለዚህ የእግዚአብሔር ፈቃድን ካወቅን ወደ የምንኮበልለው ጉዳይ ሳይሆን እንደ ጴጥሮስ እንደሚለን የምንኖረው ጉዳይ ነው። ለዚህ ነው አባታችን ሆይ በሰማይ የምትኖር ብላችሁ ጸልዩ፣ ፈቃድ በሰማይ እንደሆነ እንዲሁ በትዳሬ፣ በኑሮዬ፣ በሕይወቴ የምንኖረው ጉዳይ ነው። ስድስተኛው የእግዚአብሔር ፈቃድ ወይም የእግዚአብሔር አጀንዳ የምንናገረው እንጂ የምንኮበልለው ጉዳይ አይደለም። የምንናገረው። ሁለተኛ ጴጥሮስ 1:21 ላይ እንደዚህ ይላል፣ ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። ስለዚህ የእግዚአብሔር አጀንዳ የእግዚአብሔር ፈቃድ የምንናገረውም ነው፣ የምንኖረውም ነው፣ የምንመገበውም ነው፣ የምንኮበልለው ጉዳይ አይደለም። ሰባተኛ የእግዚአብሔር ፈቃድ የእግዚአብሔር አጀንዳ የምናደርገው ነው፣ action የምንወስድበት ነው። አንደኛ ጴጥሮስ 2:15 ላይ እንደዚህ ይላል፣ በጎ እያደረጋችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ እንዲህ የእግዚአብሔር ፈቃድ ነውና። ደግሜ አነባዋለሁ። በጎ እያደረጋችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ እንዲህ የእግዚአብሔር ፈቃድ ነው፣ የምታደርጉት ነው እያለን ነው ጴጥሮስ። ስምንተኛው የእግዚአብሔር ፈቃድ ወይም አጀንዳ የምናስተውለው እንጂ የምንኮበልለው ጉዳይ አይደለም። የምናስተውለው ነው። ኤፌሶን 5:17 ላይ እንዲህ ይላል፣ ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። የእግዚአብሔር ፈቃድ የምናስተውለው ጉዳይ እንደሆነ ነው። ዘጠነኛው point ግን የእግዚአብሔር ፈቃድ ምን እንደሆነ የምንጸልይበት እንጂ የምንኮበልልበት አይደለም። ማቴዎስ 6:10 ላይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ እንጂ ኮብልሉ አላለም። አያችሁ፣ ዮናስ እንግዲህ ከእግዚአብሔር አጀንዳ ከእግዚአብሔር ፈቃድ ነው የኮበለለው። አስረኛና የመጨረሻው የእግዚአብሔር ፈቃድ ወይም አጀንዳ በማድረግ እውነተኛ የጌታ ቤተሰብ መሆናችንን የምንመሰክርበት ነው። እደግመዋለሁ። የእግዚአብሔርን ፈቃድ ወይም አጀንዳ በማድረግ እውነተኛ God's family ወይም የእግዚአብሔር ቤተሰብ መሆናችንን የምንመሰክርበት እንጂ የምንኮበልልበት አይደለም። ማቴዎስ 3:35 ላይ የእግዚአብሔርን ፈቃድ የሚያደርግ ሁሉ እርሱ ወንድሜ ነው እህቴ ናት አለ። ዮናስ ግን ከእግዚአብሔር ፊት ኮበለለ። ኢየሱስ ምን አለ? የእግዚአብሔርን ፈቃድ የሚያደርጉ ናቸው ወንድሞቼ እህቶቼ አለ። አያችሁ፣ የእግዚአብሔርን ፈቃድ ስናደርግ፣ የእግዚአብሔርን አጀንዳ accomplish ስናደርግ ያን ጊዜ ጌታ ኢየሱስ ምን ይለናል? ወንድሜ እሱ ነው፣ እህቴ እሷ ነች ይላል። አለበለዚያስ እናቴ ማን ነች? ወንድሞቼስ እነማን ናቸው ነው የሚለው። ዮናስ ከእግዚአብሔር ፊት ለምን ኮበለለ? ሶስት ነገር። ባህሪ፣ እስቲ ባህሪ በሉ። ዮናስን ያስኮበለለው አንደኛው የእግዚአብሔር ባህሪ ነው። ሁለተኛው የራሱ ባህሪ ነው። ሶስተኛ የነነዌ ሰዎች ባህሪ ነው። አያችሁ፣ ዛሬ ለመጣልን ቃል ለመጣልን መልእክት እንዳንታዘዝ የሚያደርገን ምንድን ነው ብትሉ ባህሪ። የእግዚአብሔር ባህሪ ማወቅ ያስኮበልላል እንዴ? ዮናስ 4:2 ላይ እንደዚህ አለ፣ ወደ እግዚአብሔርም ጸለየና አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸር ይቅር ባይ ታጋሽ፣ ምሕረት የበዛ ከክፉ ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበር። ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። የእግዚአብሔርን ባህሪ ማወቅ ያስኮበልላል እንዴ? አያችሁ፣ ከኛ ባህሪ ጋራ match ካላደረገ እኛ ይሄስ እንደው ድንጋይ ወገር የምንለውን ሰው እግዚአብሔር ምሮት ስናይ እንደ ጠፋው ልጅና በቤት እንዳለው ልጅ ችግር ይሆንብናል። የጠፋው ልጅ እኮ ሲመጣ ከአባቱ ሲቀበለው በቤት ያለው ልጅ አኮረፈ። ባህሪ ዛሬ ለምንድን ነው ከእግዚአብሔር አጀንዳ የምንኮበልለው? አንደኛው የእግዚአብሔርን ባህሪ ማወቃችን ይቅር ባይ መሆኑን፣ ቸር መሆኑን፣ ደግ መሆኑን። እኛስ ግደለው፣ ቁረጠው፣ ፍለጠው ነው የምናውቀው። እግዚአብሔር ደግሞ መማር ስንቱ ላይ ፈርደናል። ኢየሱስ እንደሚያይ እንደሚሰማ አይበይንም። አያችሁ፣ የእግዚአብሔር ባህሪ ነው ያስኮበለለው ይሄ ሰው። እኔም አለ እኮ ገና እኮ በሀገሬ ሳለሁ አውቅ ነበረ። አንተ አለው ወደ እግዚአብሔር ሲጸልይ፣ አቤቱ እለምንሃለሁ፣ በሀገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸር፣ ይቅር ባይ፣ ታጋሽ፣ ምሕረት የበዛ፣ ከክፉ ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበር። ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። ወገኖች፣ የእግዚአብሔር ባህሪ ማወቅ ያስኮበልላል። መልእክት ሰምተን እኮ የምንኮበልለው እኮ እግዚአብሔር እሱ ይቅር ባይ እንደኔ ምኞት አይሆንልኝማ፣ እንደኔ ፈቃድ አይሆንልኝማ፣ እንደኔ አጀንዳ አይሄድልኝማ። እሱ ከኛ የበለጠ አዋቂ ነው። መታዘዝ ብቻ ነው። እግዚአብሔርን መንፈስ ያማከረ ማን ነው ነው እኮ የሚለው። አንመክረውም፣ አናማክረውም። እሱ አማካሪ ሰማይ ምድርን ስፈጥር የት ነበርክ ነው እኮ ያለው ኢዮብን። የት ነበርክ ከዋክብት ስፈጥረው የት ነበርክ? ወገኖቼ አማክሮን የሰራው ነገር የለ። እንዳውም እኮ ሁሉም ፈጥሮ ከጨረሰ በኋላ ነው ሰውን የፈጠረው እንጂ እስካሁን ድረስ እኛ አማካሪ ራሳችንን አድርገን እናስቀምጥ ነበር። ስለዚህ የእግዚአብሔርን ባህሪ ማወቁ ከአጀንዳው አስኮበለለው። ሁለተኛ የሰዎቹን ባህሪ ማወቁ። በእርግጥ እነዚህ የአሦር ሰዎች ጨካኞች ናቸው። ሁለተኛ ነገሥት 18 ከ13 እስከ 16 ላይ በንጉሥ በሕዝቅያስ በ14ኛው ዓመት የአሦር ንጉሥ ሰናክሬም ወደ ይሁዳ ተመሸጉ ከተማዎች ሁሉ መጣ ወሰዳቸውም ይላል። የይሁዳም ንጉሥ ሕዝቅያስን በድያለሁ፣ ከእኔ ተመለስ፣ የምትጭንብኝን ሁሉ እሸከማለሁ ብሎ ወደ አሦር ንጉሥ ወደ ለኪሶ ላከ። የአሦርም ንጉሥ በይሁዳ ንጉሥ በሕዝቅያስ ላይ 300 መክሊት ብርና 3 መክሊት ወርቅ ጫነበት። ሕዝቅያስም በእግዚአብሔር ቤትና በንጉሡ ቤት መዛግብት የተገኘውን ብር ሁሉ ሰጠው። በዚያን ጊዜ ሕዝቅያስ ከእግዚአብሔር መቅደስ ደጆች የይሁዳ ንጉሥ ሕዝቅያስ ከለበጣቸው መቃኖች ወርቁንም ፈርጡንም ለአሦር ንጉሥ ሰጠው። ብዙ ነገር በዝብዟል የአሦር ንጉሥ። የሚገርማችሁ ይሄ ሁሉ አድርጎ ግን በቃኝ አይልም። እንደውም አሦራውያኑ ከጭከናቸው የተነሳ ይላሉ አንዳንዴ ሲማርኩ ሰውን በቁም ቀብረው ፈረስ ነው የሚያስጋልቡበት፣ አንገቱን ብቻ አስቀርተው። በጣም ጨካኞች። እነሱን በጣም ስለሚጠላቸው የእነሱ ባህሪ ክፋትን አይቶ አልሄድም አለ ዮናስ። እሳት ወርዳ ትብላቸው አይደለ ያሉት የነጎድጓድ ልጆች፣ ምን አይነት መንፈስ ነው ያለባችሁ ነው ያለው። ስለዚህ የሰዎቹ ባህሪ ዮናስ እንዳይሄድ ከለከለው። ሌላው የራሱ ባህሪ ደግሞ ዮናስ 4 ከ1 እስከ 4። ይህንንም ዮናስ ከቶ ደስ አላሰኘውም፣ እርሱም ተቆጣ። ምኑ ሰዎቹ ንስሐ ገብተው ወደ ጌታ መመለሳቸው ደስ አላሰኘውም፣ ተቆጣ። ወደ እግዚአብሔርም ጸለየ። አቤቱ እለምንሃለሁ፣ በአገሬ ሳለሁ ይህንን አልነበረም? አንተ ቸር ይቅር ባይ፣ ቅድም ያነበብኩት ነው። ቁጥር 3 ላይ አሁንም አቤቱ ከሕይወት ሞት ይሻለኛል፣ እባክህ ነፍሴን ከኔ ውሰዳት አለው። እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን? ተቆጭ ነው ሰውየው፣ አኩራፊ ነው። ለምን ዳኑ? ለምን ተፈወሱ? ለምን ይቅር ተባሉ? ተቆጭ። የራሱ ባህሪ እንዳይታዘዝ ከለከለ። የሰዎቹ ባህሪ እንዳይታዘዝ ከለከለው። የእግዚአብሔር ባህሪ እንዳይታዘዝ ከለከለው። ዛሬ ቃል እየመጣልን መልእክት እየመጣልን ለምንድን ነው ለእግዚአብሔር አጀንዳ የማንታዘዘው ብንል ባህሪ ችግር ነው። የእግዚአብሔር ባህሪ እንቅፋት ሆነበት። የራሱ ባህሪ እንቅፋት ሆነበት። የሰዎቹ ባህሪ እንቅፋት ሆነበት። የእግዚአብሔርን ባህሪ ማወቃችን ከወንጌል እንቅፋት ሊሆንብን አይገባም። እንደዚሁም ደግሞ የራሳችንን ባህሪ ልናሸንፍ፣ የሚጠሉትን ጌታ ኢየሱስ ይቅር በላቸው ብሎ ይቅር ካለ እኛ እግዚአብሔር የቀደሰውን እንረግመው ዘንድ እንኮንነው ዘንድ ማን? ጴጥሮስን ተነስተ ብላ አይደለ እንደ ያለው? አልበላም ነው እኮ ያለው። እንደዚህ አይነት በል እግዚአብሔር የቀደሰውን አንተ ትኮንን፣ ሂድ ወደ ሮማውያኖች ቤት እኮ ነው ያለው። ወደ መቶ አለቃው ቆርኔሌዎስ ቤት ሂድ ወንጌል ስበክ እኮ ነው ያለው። አያችሁ። ስለዚህ ዮናስ ችግር የሆነበት ይሄ ነው። ለዛሬ እዚህ ላይ ላቁ። የዮናስ ሩጫ መልእክት ከመጣለት በኋላ የኮበለለው መኮብለል ይሄ ነው። ግን ገና ብዙ የሚቀር ነገር አለ። ለዛሬ ግን ይበቃናል።
ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞ ባይ ወገን ደራሽ የምስኪኖች አለኝታ። ትልቅ ነው ትንሽ አይል ሁሉንም ባንድ ይወዳል። ፍቅር ነው ኢየሱስ መቼ ሰውን ይለያል። እርዳታውን ፈልጎ እሱን ለተማጸነው ታማኝ ነው የኔ ጌታ፣ የሚያጽናና መልስ አለው። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። ሃሌሉያ። አይዞ ባይ ወገን ደራሽ የምስኪኖች አለኝታ።